ሰላም ሰላም፣ እንዴት ናችሁ? ውድ የኢትዮ ቤስት ቤተሰቦች፣ ኢትዮ ቤስት የኦንላይን ትምህርት ቤት በመሆን እያገለገለ ይገኛል። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ልጆች እንዲሁም በልዩ ልዩ ምክንያት የመማር እድል ያላገኛችሁ በሀገር ውስጥም ሆነ በሀገር ውጭ ያላችሁ ውድ የቻናላችን ተከታታዮች፣ ኢትዮ ቤስት የኦንላይን ትምህርት ቤት የመማር እድላችሁን ሰፋ አድርጎ መጥቷል። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች social media ዎች በመደወል በኦንላይን መማር ትችላላችሁ። እንግዲህ ኢትዮ ቤስት የኦንላይን ትምህርት ቤት ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን የትምህርት ፕሮግራም ነው። ስለዚህ ምርጫችሁን ኢትዮ ቤስት አድርጉ እያልን ቪዲዮአችንም like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና ቤተሰብ እንድትሆኑ ስንል እናሳስባለን። በዛሬው ዕለት ደግሞ ይዤላችሁ የቀረብኩት ቪዲዮ የአማርኛ ፊደላትና የእንግሊዝኛን consonant letter ወይም ደግሞ የእንግሊዝኛ ተነባቢ የሚባሉትን በዚሁ መልኩ ይዤላችሁ ቀርቤያለሁ። እናንተ ቪዲዮውን እስከ መጨረሻ በማየት ማን የማን ተነባቢ እንደሆነች በደንብ አድርጋችሁ ማወቅ ይኖርባችኋል ማለት ነው። እንግዲህ ከዚህ ላይ የምታዩቸው እነዚህ ተነባቢዎች ናቸው። ማለት በአማርኛ ሀ፣ የሀ ተነባቢ በእንግሊዘኛ እስር እነዚህ ተቀምጠዋል ማለት ነው። እነዚህም በደንብ አድርጋችሁ ከያዛችሁ ወይም ደግሞ ከሸመደዳችሁ በኋላ ከዚህ ላይ የምትጨምሩበታላችሁ vowel letter ወይም ደግሞ አናባቢ የሚባሉት ይጨመራሉ ማለት ነው። እነዚያንም በሌላ ቪዲዮ እናያቸዋለን። ስለዚህ ዛሬ የምናያቸው ሙሉ የአማርኛ ፊደላትን ተነባቢዎችን ወይም ደግሞ consonant letter የሚባሉትን የእንግሊዝኛ letter ኦች በዚሁ ቪዲዮ አካትቼ ይዤላችሁ ቀርቤያለሁኝ። ስለዚህ እናንተ ቪዲዮውን በደንብ አድርጋችሁ በመመልከት ማወቅ ይኖርባችኋል ማለት ነው። እሺ፣ ሀ እንላለን። ከዚህ ላይ ሀ፣ የሀ ተነባቢ ወይም ደግሞ consonant letter H ነች። H ነች። H። እንግዲህ ከዚህ ላይ እንደምትመለከቱት ሀ H ከሆነች የሀ ቤተሰቦች በሙሉ ማንን ይጠቀማሉ ወይም ደግሞ ማንን ይወስዳሉ ማለት ነው? H ን ይወስዳሉ። ምንድን ነው የሚለይልን? Vowel letter የሚባሉት ወይም ደግሞ አናባቢ የሚባሉት ድምፁን ወይም ቅርጹን ይለዩልና ቤተሰቡ የትኛው የሀ ወይ ሁለተኛ ፊደል ወይስ የሶስተኛ ፊደል የሚለውን እሱ ይለይልናል። Vowel letter ወይም ደግሞ አናባቢው ማለት ነው እንጂ ሀ ብለን ከሀ እስከ ሆ ያሉት H ን ነው የሚወስዱ፣ H ን ነው የሚወስዱ። ሌላ ለ፣ ለ ስንል ደግሞ የምንጠቀማት consonant letter L ነች። L፣ L። መ ስንል M፣ M፣ consonant letter M እንወስዳለን። ከዛ አንደኛ ፊደል፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ እንዲሁም ሰባተኛ የሚለውን ደግሞ እንጨምርበታለን። ምኖችን? Vowel letter ኦችን ማለት ነው። መጀመሪያ አናባቢ ማን ነች? የሁለተኛ አናባቢ ማን ነች? የሶስተኛ አናባቢ ማን ነች የሚለውን በደንብ አድርገን እዚያ ላይ እናውቃለን ማለት ነው። ወይም ደግሞ መረዳት ይኖርብናል። እሺ፣ ሰ፣ የሰ ተነባቢ ማነች? S ነች። S ነች። ረ፣ የረ ተነባቢ R ነች። R፣ R። ሸ፣ የሸ ተነባቢ SH፣ SH። ቀ፣ የቀ ተነባቢ K፣ K፣ Q ም ትሆናለች። ከዚህ ላይ Q ም ትሆናለች። K በዋናነት K ን እንጠቀማታለን ማለት ነው። በ፣ የበ ተነባቢ B፣ B። ቨ፣ ቨ፣ የቨ ተነባቢ V፣ V። ተ፣ ተ፣ የተ ተነባቢ T፣ T። ቸ የቸ ተነባቢ CH CH። ነ የነ ተነባቢ N N። ኘ ኘ የኘ ተነባቢ ወይም ደግሞ consonant letter ማለት ነው በእንግሊዘኛው GN GN GN። አ አ የአ ተነባቢ A ነች። እንግዲህ አ ስንል አናባቢ አይኖራትም መቼም፣ A ን ነው የምናስቀምጣት ራሷ ድምፅ ስለሆነች ማለት ነው። ከ ከ የከ ተነባቢ K K። ወ የወ ተነባቢ W W። ዘ የዘ ተነባቢ Z Z። ዠ ዠ የዠ ተነባቢ ZH። ደ ደ የደ ተነባቢ D። ጀ የጀ ተነባቢ J። ገ ገ የገ ተነባቢ G G G። ጠ ጠ የጠ ተነባቢ T T። ጨ ጨ የጨ ተነባቢ CH ከቸ ጋር የተመሳሰለ ነው። ጠና ተም የተመሳሰለ ነው። ጰና ፐም የተመሳሰለ ነው። አንዳንዴ የሚደጋገሙ ነገሮች አሉና እዚህ ላይም ማስተዋል ግድ ይላል። ጰ ጰ P። ጸ ጸ TS። ፈ ፈ F። ፐ ፐ P P። በዚህ መልኩ ተቀምጠዋል ማለት ነው። እንግዲህ ሞክሼ ፊደላት የሚባሉት መደጋገም ስለማያስፈልግ ያው እነዛው ራሳቸው ስለሚሆኑ እዚህ ጋር አልተጻፉም። ምሳሌ ጸ የሚለው ሌላ ሞክሼ ፊደል አለ። ጸን በዚሁ መውሰድ እንችላለን፣ መደጋገም ስለማያስፈልግ ማለት ነው። ሌላ የኻንም በተመሳሳይ በዚያው መውሰድ እንችላለን ማለት ነው። እንግዲህ ውድ ተመልካቾቻችን በዛሬው ዕለት ይዤላችሁ የቀረበውን ቪዲዮ ከዚህ ላይ እናቆማለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።